ሰላም ጤና ይስጥልኝ የጽናት ሚዲያ ቤተሰቦች፣ እንደምን ናችሁ? እንደምን ቆያችሁ? እኔ በጣም ሰላም ነኝ። እንግዲህ በሰበር ዜና ነው የመጣሁት። በዋናነት ፕሮግራማችን አንድ ቀን ቀደም አድርገን ስለምንሰራ ምንጊዜም አዳዲስ ዜናዎች ሲመጡ ወደኋላ ዘግየት የምንልበት ምክንያት አንዱ ከዚህ የተነሳ ነው። ይህን ከግምት እንድታስገቡ እንጠይቃለን። በአዲስ አበባ በጣም በከፍተኛ ደረጃ አፈሳ ተጀምሯል። ብዙ ሰዎችን እያፈሱ እንደሆነ መረጃዎች ደርሰውናል። በተለይ ፈረንሳይ አካባቢ እንደዚሁም ባቡር ጣቢያ አካባቢ የሚባል እና የተለያዩ አካባቢዎች ላይ ሰዎች እየታሰሩ እንደሆነ እየሰማን ነው። እንግዲህ የብልጽግና ፓርቲ ከ30 ጀምሮ ያደረገው የማዕከላዊ ኮሚቴ ስብሰባ እንዳጠናቀቀ መግለጫ ሰጥቷል። በዚህ መግለጫ ላይ በዋናነት የተለያዩ ነጥቦችን አስቀምጧል። በዚህ ውይይት ላይ እንመጣበታለን። በዋናነት ግን ካነሳቸው የመግለጫ ነጥቦች ውስጥ ጠላቶቻችን የመጨረሻ ስድስት ሙከራዎችን ይጠቀማሉ ብሏል። እነዚህ ስልቶች ለመጠቀምም እንደተነሱ ምክር ቤታችን ገምግሟል። እነዚህም ለግድያ የሚፈለጉ ኃይሎችን በጥቅም ማስተሳሰርና ኢትዮጵያ በሁከት ውስጥ ማቆየት፣ በመልካም አስተዳደር ችግር የተነሳ የሚፈጠሩ የሕዝብ ቅሬታዎችን ለአመፅ መጠቀም፣ ብሶት ቀስቃሽ አጀንዳዎችን ማራገብ፣ ሚዲያዎችን የሁከት መቀስቀሻ መሳሪያ ማድረግ እንዲሁም በውጭ ምንዛሬና በሸቀጦች በኩል የኢኮኖሚ አሻጥር መስራት ናቸው ብሎ ለእነዚህ መፍትሄዎችንም አስቀምጧል። በዋናነት መፍትሄ ያለው እርምጃ እንወስዳለን ነው። ስለዚህ እርምጃ እንወስዳለን የሚለው ከወዲሁ ተጀምሯል ማለት ነው። በተለይ 138 ነጋዴዎችም የባንክ አካውንታቸው እንደታገደ መረጃ ተሰምቷል። ወደ እስር ቤትም እየተጋዙ ነው። በተመሳሳይ አዲስ አበባ ውስጥ የሚገኝ አዲስ አበባ ወጣት በከፍተኛ ደረጃ አፈሳ እንደጀመረ ለጽናት ሚዲያ የደረሰ መረጃ ነው። እንግዲህ ዛሬ አዲስ አበባ ውስጥ መግለጫው ከወጣበት ሰዓት ጀምሮ የተለያዩ እስራት ደግሞ እየጀመረ ነው ማለት ነው። ከመግለጫው ጋር በተያያዘ እንደዚሁም ብልጽግና እያነሳቸው ካሉ ነጥቦች አኳያ ምንድነው ሀገሪቷ ውስጥ ያለው የሚለውን በተጨባጭ ከዚህ በፊት ስንናገር ነበረ። አሁን ራሱ ብልጽግና አምኖ አደጋ ውስጥ እንዳለ፣ የመውደቅ አፋፍ ውስጥ እንዳለ እና ህዝባዊ እምቢተኝነት፣ ህዝባዊ ቁጣ ሊቀሰቀስብኝ ይችላል በሚል አምኖ በመግለጫ እየሰጠ ነው ማለት ነው። ይሄ መግለጫ የፍርሃት መግለጫ ነው እውነት ለመናገር ማለት ነው። እና ብልጽግና ያለበትን ችግር የሚያሳይ ነው ማለት ነው። እኛ ከዚህ በፊት በሚዲያ የምናገራቸው ነገሮች ሁሉ የግምት ትንተና ቢሆኑ እነዛ ነገሮች ግን በትክክል ምክንያታዊ እንደነበሩ በማስረጃ የተረጋገጠ ነው። ስለዚህ የአብይ አገዛዝ ወደ ከፍተኛ ውድቀት ውስጥ እንዳለ ገምግሟል። ይሄ ግምገማ ደግሞ በዋናነት በተለይ በብልጽግና ውስጥም ያለ የተለያዩ ከመልካም አስተዳደር፣ ከፍትህ እንደዚሁም ደግሞ በተለያየ መዋቅር ውስጥ ያለ የመንግስት ሰራተኛው ቁጣ ራሱ ህዝባዊ ቁጣም ሊሆን ይችላል፣ ህዝባዊ አመፅም ሊሆን እንደሚችል ገምግሟል ማለት ነው። ከዚህ ጋር በተገናኘም ምናልባትም ወደ ጦርነትም ለመግባት የዝግጅቶች እንዳሉ እና አቅማችን ከየትኛው ጊዜ በላይ እንደተጠናከረ ማሳወቅ እንወዳለን ብሏል። ስለዚህ ከዚህ ከወደብ ጋር በተያያዘም ወደ ጦርነት ለመግባት ዝግጅት እንዳለ ስንገልጽ ነበረ። ለነዛም ምልክቶችን አሳይቷል። ከዚሁ ጋር በተያያዘ በምርጫ ጉዳይ ላይ ብልጽግና ምርጫ ለማድረግ ከፍተኛ ፍላጎት እንዳለው ስንጠቅስ ቆይተናል። ይህንንም በመግለጫው የሚቀጥለው ምርጫ ህዝቡን አሳትፌ ምርጫ አደርጋለሁ፣ መንግስት መሰረታለሁ ብሎ በመግለጫው ጠቅሷል። እንግዲህ እነዚህ ሁሉ ጽናት ሚዲያ ስታነሳቸው የነበሩ ሀሳቦች ናቸው። በዋናነት እነዚህም በመግለጫው ብልጽግና የጠቀሰበት እንድምታ መሬት ላይ ካለው እውነት ጋር አብሮ ይሄዳል ወይንስ እንዴት እናየዋለን የሚለው በሚቀጥለው ፕሮግራማችን የሚፈተሽ ቢሆንም አሁን ለጽናት ሚዲያ በደረሰው መረጃ መሰረት ከመግለጫው መውጣት ጋር በተያያዘ በከፍተኛ ደረጃ በአዲስ አበባ ውስጥ አፈሳ ተጀምሯል። ይህ አፈሳ እንግዲህ ብልጽግና ህዝባዊ ቁጣ ይነሳብኛል የሚል ስጋትም ያው እንደጠቀሰው ከተማ ውስጥ ደግሞ በከፍተኛ ደረጃ ህዝቡ ከፍተኛ የሆነ ቅሬታና የኑሮ ውድነት እንደዚሁም ደግሞ በተለያዩ ምክንያቶች ፖለቲካዊ ጫናዎች የፈጠረበት መገለል የአዲስ አበባ ነዋሪ በምን ሁኔታ እንዳለ የሚታወቅ ነው። ስለዚህ ህዝባዊ ቁጣዎች ይነሳብናል በሚል ስጋት ከወዲሁ በርካታ ቦታዎች ላይ አፈሳ እንደጀመረ እየሰማን ነው። በዚህ ጉዳይ ላይ በዋናነት በተለይ የዚህ የሚዲያ አክቲቪስት የሆኑ ሰዎች ምናምን ላይ ትኩረትም ለማድረግ ዝግጅት እንዳላቸው ነው እየሰማን ያለ ነው። ስለዚህ አጠቃላይ የብልጽግናን ተቃዋሚ እንግዲህ በእስራት ወይም ደግሞ ከቻሉ ከሀገር እንዲወጡ ለማሰደድ ከፍተኛ ጫና የሚያደርግበትን ዘመቻ ጀምረዋል ማለት ነው። እንግዲህ መግለጫው በወጣ ሰዓታት ውስጥ የተለያዩ እንቅስቃሴዎች እንዳሉ ነው እየሰማን ያለ ነው። ይሄ ደግሞ አካባቢ ላይ፣ ከተማው ላይ ውጥረት እየፈጠረ ነው። አዲስ አበባ ነዋሪ በተደጋጋሚ ጊዜ እየመጣበት ያለውን ችግር ጽናት ሚዲያ እንደ ሚዲያ ስንገልጽ ቆይተናል። ከዚህ ጋር በተያያዘም በዋናነት በጸጥታ መዋቅር ውስጥም ያሉ የፖሊስ አባላት በርካታ ሰዎች ለማሰር ዝግጅትም እንዳላቸው መረጃችን ይጠቁማል። በተለይ የነዚህ የጸጥታ መኮንኖች ከብሔር ጋር በተያያዘ የአማራ ተወላጅ የሆኑት፣ በአንጻራዊነት የደቡብ ተወላጅ ቢሆኑ አንዳንድ የጸጥታ መዋቅር ውስጥ ያሉ ሰዎች በተለይ ከብልጽግና ተቃዋሚዎች ጋር ይገናኛሉ፣ መረጃ ይሰጣሉ፣ እንደዚሁም የፋኖ ደጋፊዎች ናቸው በሚል በቅርብ ጊዜ ሞባይላቸው ተጠርንፎ እንዲፈተሽ መደረጉ ይታወቃል። አሁን ምናልባት መታሰር አለባቸው የሚሉትም የጸጥታ መዋቅር ውስጥ ያሉ ሰዎችን ለማሰር ዝግጅት እንዳላቸው ነው እየተሰማ ያለው። ስለዚህ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። መጠንቀቅ ብቻ ሳይሆን ህዝቡ እየመጣበት ያለው አደጋ ከግምት ውስጥ ማስገባት ያስፈልጋል ማለት ነው። አሁን ብልጽግና የመጨረሻው የውድቀት አፋፍ ላይ ያለ መግለጫ ነው የሰጠው። ከዚህ በፊት ስርዓቶች ሲወድቁ የሚሰጡት የመጨረሻው መግለጫ ይሄ ነው። አሁን የዛ ምልክት ማሳያ ነው፣ መደምደሚያ ነው። ስለዚህ አገዛዙ እየመጣበት ያለውን ችግር ከየትኛውም ጊዜ በላይ አደጋ ውስጥ እንደገባ አምኖ በመግለጫ መልክ የገለጸው የችግሩ ስፋትና ጥልቀት እንዲህ በቀላሉ የሚታይ ስላልሆነ፣ ስለዚህ አዲስ አበባ አካባቢ ያለ ወጣት፣ በአዲስ አበባ ያላቸው በተለይ የከተማ ጉዳይ የሚመለከታቸው ራሳችሁን መጠበቅ ብቻ ሳይሆን የምትሰባሰቡበትም ጊዜ እየመጣ ነው ማለት ነው። ላያችሁ ላይ አደጋ ከመምጣቱ በፊት አደጋውን ለመከላከል ሁላችሁም በንቃት መሳተፍ አለባችሁ። ሰዎች የተለየ ጉዳት ሊደርስባቸው የሚችለው በዋናነት ዝግጅት ከሌላቸው፣ ስለዚህ ዝግጅት የግድ ያስፈልጋል ማለት ነው። አሁን በየቤቱም እየሄደ የጀመረው አፈሳ ከዚህ ከህዝባዊ ቁጣ ጋር በተያያዘ ስለሆነ በተለይ ለጽናት ሚዲያ እንደዚህ አይነት መረጃዎች ሲኖር ብትልኩልን ወደ እናንተ መልሰን መረጃዎችን እንሰጣቸዋለን። ባጭሩ ይህንን ላሳውቃችሁ ነው እየመጣሁት ያለሁት። ስለዚህ የአዲስ አበባ አካባቢ ያላችሁ ወጣቶች ከየትኛው ጊዜ በላይ ጥንቃቄም ዝግጅትም ማድረግ እንዳለባችሁ ማሳሰብ እንወዳለን። አዳዲስ መረጃዎች ሲኖሩ በቀጣይ ወደ እናንተ እናመጣለን። ስላዳመጣችሁ እናመሰግናለን። ሰላም።